በዚህ ምስክርነት ላይ ሕይወታችሁን ነፃ እንደምታወጡና በረከታችሁን እንደምታስለቅቁ እርግጠኞች ነን። ለብዙ ዓመታት በጨለማው ዓለም ላይ ሲካድምና ሲጠነቁል የኖረ አንድ ሰው እንዴት የሰዎችን ገበያና ቢዝነስ እንደሚዘጋ ተናገረ። አሁንም ሳይቀር በምንኖርበት አገራችን ላይ ብዙ ሰዎች የቅርብ ወዳጃቸውንም ሳይቀር ገበያ ለመዝጋት ሲሯሯጡና ብዙ የጨለማ አሰራር ውስጥ ተዘፍቀው ሲኖሩ እንመለከታለን። በዚህ ምስክርነት ላይ በድሮ ሕይወቱ ጠንቋይ የነበረው ሰው ብዙ ሚስጥራቶችን ያጋልጣል። ሰዎች እንዴት እንደሚከስሩ፣ ለምን እንደማይሳካላቸው፣ እንዴት የሰዎችን በረከት እንደሚበሉ፣ ሰዎች በትዳር፣ በስራ፣ በቤተሰብና በግል ሕይወታቸው ላይ እንዳይባረኩና ተቅበዝባዥ የሚንከራተቱ እንዲሆኑ እንዴት እንደሚያደርጓቸው ይናገራል። በዚህ ብቻ አያበቃም። እንዴትስ መጋደላችንን መፈጸም እንዳለብን፣ በመንፈሳዊ ዓለም ላይ ጦርነትን እንዴት ማወጅ እንደምንችል ሳይቀር ይነግረናል። በዚህ ምስክርነት እግዚአብሔር ነፃ ሊያወጣችሁ ይፈልጋል። ከልብ የሆነ ትኩረትን ሰጥታችሁ አዳምጡት። ቀጥታ ወደ ምስክርነቱ እንገባለን።
His name was Daniel Reed, 43 years old.
ዳንኤል ሪድ ይባላል። የ43 ዓመት ዕድሜ ያለውና ከሰዎች ሁሉ ጋር የሚቀራረብ የሚግባባ ሰው ነው። ሰዎች ከሱ ጋር በመሆን የሚያሳልፉት ጊዜ ደስ ይላቸዋል። ዳንኤል በከተማው ላይ የታወቀ የሥራ ሰው ነው። በኖረበት ዕድሜም ብዙ የልብ ወዳጆችን አፍርቷል። ዳንኤል በሚሰራውም የግል ቢዝነሱ ምክንያት የብዙ ሰዎች ሕይወት ተቀይሯል። ለብዙ እናቶች እረፍት፣ ለብዙ ወጣቶች ደግሞ የሥራ ዕድልን እየፈጠረ የተወደደ ሰው ነው። ደግሞም ዳንኤል በመልካም ምግባሩ እጅግ በጣም የታወቀ ሰው ነው። ለፓስተሩ ልጅም ሳይናገር የዓመት የትምህርት ቤት ክፍያውን ይዘጋለታል። ይህ ብቻ አይደለም፣ ዳንኤል መንፈሳዊም ሰው ነበር። ምክንያቱም በእያንዳንዱ የሥራ ውሎች ላይ ከመፈራረሙ በፊት ዳንኤል ጸሎትን ያስቀድምና የእግዚአብሔርን ፈቃድ ይጠይቃል። አስራቱን በጊዜና በአግባቡ ይከፍላል። ቤተ ክርስቲያን ውስጥም ቢሆን ያገለግላል፣ በጊዜ ይገኛል። ምንም እንኳን የተጣበበ ጊዜ ቢኖረውም ለቤተ ክርስቲያን ግን ጊዜውን ይሰጣል። ብዙዎች ዳንኤልን እንደ ተምሳሌት አድርገው ያዩታል። አንዳንዶች ግን ይቀኑበታል። ነገር ግን ዳንኤል አንድ እምነት አለው። ታማኝነቱ እነዚያ የሚቀኑትን ሰዎች እንደሚያርቅ ያምናል። ለዓመታትም ይህ እምነቱ እውነት ይመስል ነበር። የሚሰራውም ሥራ ቀጥ ብሎ አደገ። ከዕለታት አንድ ቀን ግን በዳንኤል ቢዝነስ ሥራ ውስጥ አንድ ችግር ተፈጠረ። ከሩቅ አገር ያዘዛቸው ዕቃዎች በድንገት ባልታወቀና ማብራሪያ ባልተሰጠው ሁኔታ ዕቃዎቹ ቀሩ። ዳንኤል በዚህ ጉዳይ ብዙ መጨናነቅ እየፈለገ አይመስልም፣ ችላ አለው። በድጋሚ የዳንኤል ዋና የሚባል የሥራ አጋሩ በድንገት ወደ ሌላ ድርጅት ቀየረ። ለዓመታት በታማኝነት ከዳንኤል ጋር ይሠራ ነበር። ነገር ግን ነገሩ ባልታወቀ ሁኔታ የሥራ አቅጣጫውን ቀየረ። የሚገርመው ነገር ለዳንኤል እንኳን ውሃ የሚያነሳ ምክንያትን አልሰጠውም። ዳንኤል ከጀርባው ትልቅ ሴራ እየተሰራ እንደሆነ አላወቀም። ዳንኤል የማያውቃቸው እነሱ ግን የሚከታተሉት አካላቶች ዳንኤልን ዘብጥያ ሊያወርዱት ተሰብስበዋል። ዳንኤል ከሚኖርበት ራቅ ያለ ከተማ ውስጥ ሰዎች በአንድ ክፍል ተሰብስበው በሻማ ተከበው የዳንኤልን ስም ጮክ እያሉ እየጠሩ ይውላሉ። ይህን ግን የሚያደርጉት እየጸለዩ ሳይሆን እርግማንን በዳንኤል ሕይወት ውስጥ እየረጩ ነበር። የዳንኤል ምስል በጠረጴዛው መካከል ላይ ተቀምጧል። ዙሪያውን የሆኑ የማይታወቁ ቃላቶች ተጽፈዋል። ይህንን እንዴት አወክ ብላችሁ ከጠየቃችሁኝ እኔም ይህንን ስራ እሰራው ነበር። በሌሎች ሰዎች ሕይወት ውስጥ እየገባው አመሰቃቅላለሁ። ይህ የሚሆነው በስጋ እነሱ ጋር ተገኝቼ ሳይሆን ይልቁንስ በመንፈስ አጠቃቸዋለሁ። የዳንኤል እምነት ምንም ያህል ጠንካራ ቢሆንም ዳንኤል መንፈሳዊ የጦር ዕቃውን አልያዘም ነበር። በሚታየው ዓለም ላይ ዳንኤል ሁሉንም ነገር ልክ ባለው መንገድ እየሰራ ይመስላል። ነገር ግን በመንፈሳዊው ዓለም ብዙ ክፍተት ያለባቸው ቦታዎች አሉት። በእርግጥ እግዚአብሔር ከዳንኤል ጋር አብሮት ነበር። ነገር ግን የእግዚአብሔር ቃል በኤፌሶን ሰዎች ምዕራፍ 6 ቁጥር 12 ላይ እንደሚናገረው መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከስልጣናት ከዚያም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይለናል። በዚህ በኩል ዳንኤልም ከፍተኛ የሆነ ጥቃት እየደረሰበት ነበር። እንደዚህ አስቡት። አጥቂው በውሃ ውስጥ ደም ልክ ሲያሸት የበለጠ ጥቃቱ እንደሚጨምር ሁሉ በዳንኤል ሕይወት ውስጥም ጥቃቶች እየተደራረቡ መምጣት ጀመሩ። ዳንኤል ገና እየገባበት ያለው ጦርነትን ያወቀ አይመስልም። ይህ በፍጹም ሰዎች እንደሚያስቡት መጥፎ እድል አይደለም። በፉክክር ውስጥ መበለጥም አይደለም። ይህ መንፈሳዊ ጦርነት ነው። በዚህ ሰዓት ዳንኤል ገና መንፈሳዊ ጦርነት ውስጥ እየገባ መሆኑንም አላወቅም። ይህ ነገር ይህንን በምትሰሙት በእናንተም ላይ አያጋጥምም ብላችሁ ካሰባችሁ እባካችሁ እንዳትሞኙ። ከዚህ በኋላ ያለውን ነገር በሙሉ መስማት ይኖርባችኋል። ስለዚህ ጥቃቱ ጀመረ። የመጀመሪያው ጥቃቶች ብዙም ግድ የማያሰጡና ዳንኤልም ሊሆን ይችላል ብሎ ማለፍ የሚችላቸው ነገሮች ይመስላሉ። ጥቃቅን ጥቃቶችም ስለነበሩ ዳንኤል ብዙም ግድ አልሰጠውም። ለምሳሌ በመጀመሪያ የታዘዙትን ዕቃዎች ማስቀረት ነበር። ከዛ በኋላ ደግሞ የዳንኤል ሹፌሮች እየታመምን ነው ብለው እንዲቀሩ ማድረግ። የተወሰኑ ፋይሎች እየጠፉ መጡ። በሺዎች የሚቆጠሩ ኪሳራዎች ተደራርበው መምጣት ዳንኤል ግድ አልሰጠውም። ይህ በሥራ ዓለም ላይ ሊያጋጥም የሚችል ውድቀት ነው ብሎ አለፋቸው። ታዲያ በቀጣዩ ሳምንት ደግሞ ትንሽ ከበድ ያለ ጥቃት አመጣንበት። ምክንያቱም ዳንኤልን ለዓመታት አብሮት አጋር ሆኖ የሰራውን ሰው ማስወጣት። ዳንኤል ባልጠበቀውና ባላሰበው ምክንያት በሌለው ሁኔታ ያ አጋሩ በድንገት ወደ ሌላ ተቀናቃኝ ወደሆነ ድርጅት ገባ። ያለምንም ማስጠንቀቂያ፣ ያለምንም ማብራሪያ። ይልቁንስ እንደ ቀልድ በ message ጻፉለትና እንደወጡ ነገሩት። ይህም ሆኖ ዳንኤል ብዙ የተረበሸ አይመስልም ነበር። እያንዳንዱ ስራ የራሱ የሆነ ውጣ ውረዶች አሉት ብሎ አለፈው። ይልቁንስ ዳንኤል ቀለል አድርጎ ምሳሌ 16:3ን እየጠቀሰ ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች እያለ ያሰላስላል። ሁሉም ነገር በድጋሚ መስመሩን ይይዛል የሚል እምነት ነበረው። በሦስተኛው ወር የዳንኤል የትርፍ መዝገብ እያሽቆለቆለ ይታያል። ለየት ያለና ያልተለመደ ልምድ ነው። ከዚህ በፊት አጋጥሞት የማያውቀው ኪሳራ ውስጥ መግባት ጀመረ። ደንበኞችም ከዳንኤል ቢዝነስ ውስጥ ያለ ቅሬታና ያለ ማስጠንቀቂያ ይወጡ ጀመረ። ነገር ግን ብዙ ጭምጭምታዎች ዳንኤል ጆሮ ይደርሳሉ። አንዳንዶች ዳንኤል ስራውን ችላ ስላለ ነው ይላሉ። ሌሎች ደግሞ ተቀናቃኞች እየመጡ የዳንኤልን ደንበኞች እየወሰዱ ነው እያሉ ያወራሉ። ዳንኤል በዚህ ጊዜ መጸለይ ጀመረ። አምላክ ሆይ ሁሉንም ነገር ትመለከታለህ፣ እባክህ ውጊያዬን ተዋጋልኝ ይላል። ነገር ግን እንደዚህ አይነት ሁኔታ ውስጥ ስንገባ አንድ ነገርን መገንዘብ አለብን። ያለንበት መንፈሳዊ ጦርነት ውስጥ መሆናችንን ተረድተን መልሰን ማጥቃት መቻል አለብን። ዳንኤል ይህንን አላወቀም። አያችሁ፣ ከ3 ወር በፊት አንድ ሰው የዳንኤልን ነገር ወደ ጠንቋዮች ይዞ ሄዶ ነበር። ያ ሰው ከጠንቋዩ ፊት ለፊት ተቀመጠ። ይህ ሰው ጥሩ ልብስና ገንዘብ እንዳለው ያስታውቃል። ይህንን ሰው አይቶ የዳንኤል ተቀናቃኝ ነው ማለት አይከብድም ነበር። በጠረጴዛውም ዙሪያ አንድ ፎቶ አስቀመጠ። ይህ ምስል የዳንኤል ምስል ነበር። ሀብታሙ ሰውዬ እንደዚህ ብሎ ለጠንቋዩ ይነግረዋል። ዳንኤል ከመንገዴና ከስራዬ ዞር እንዲል እፈልጋለሁ። ጠንቋዩም ለምን እንደሆነ እንኳን አልጠየቀውም። የዳንኤልም ፎቶ ትኩር ብሎ እያየ ከጀርባው አንድ ቀጠን ያለች ብዙ ብረ ቀለማት ያላት መርፌ አወጣና በዳንኤል ምስል ዙሪያ ማዞር ጀመረ። የተለያዩ የማይታወቁ ቃላትንም እየተጠቀመ ያወራል። እነዚህ የማይታወቁ ቃላት በመንፈሳዊ ዓለም ላይ ክብደት ነበራቸው። ገቢን ወይም ቢዝነስን የሚቆልፉ ቃላቶች ናቸው። በእርግጥ ዳንኤልም ሙሉ በሙሉ የሚያጠፋ አልነበረም። ይልቁንስ ማብራሪያ የሌላቸውና ጥቃቅን የሚመስሉ ችግሮችን በዛ ሰው ገቢ ላይ መፍጠር የሚችሉ ቃላቶች ናቸው። ይህ ቃላት የሚነገርበት ሰው እስኪደክም ድረስ እነዚህ ነገሮች ይደረግባቸዋል። ዳንኤልም የዚህ እርግማን ተጠቂ ሆነ።
ዳንኤል ግን በቢሮ ውስጥ ሆኖ አብረውት የሚሰሩትን ሰዎች ለማነቃቃት እየሞከረ ነው። ሰኞ በማለዳም ጸሎት ጀመሩ። በየሳምንቱ ይህንን ጸሎት ላለማቋረጥ ወሰኑ። እግዚአብሔር ታማኝ እንደሆነ ይነጋገራሉ። ይሁን እንጂ ጫናው አልቀነሰም። ያሸነፋቸው ውሎች ሳይቀሩ እየተሰረዙ መጡ። አብሯቸው የሚሰሩት አጋሮች በሙሉ ዳንኤልን ያለ ምክንያት ይክዱትና ዋጋቸውን ይጨምሩበት ጀመር። በቀጣዩም ወር የዳንኤልን ፋይናንስ የምትቆጣጠረው ሴት ወረቀት ይዛ ገባች። እንዲህም አለችው፣ ዳንኤል ከባለፈው ወር በ18% ቀንሰናል። በግድ ፈገግ እያለም እሺ ግድ የለም እናልፈዋለን ይላል። ይሁን እንጂ ዳንኤል በውስጡ አንዳች እንግዳ ነገር እየተፈጠረ እንደሆነ ገምቷል። ከዚህ በኋላ አንድ ቀን ከሌሊቱ 9 ሰዓት ከ17 ሲል ዳንኤል በድንገት ባኖ ነቃ። በዚህ ሰዓት ሲነቃ እንደ ጉድ እየተነፈሰ ነበር። ባለቤቱን በመደናገጥ ትከሻውን ይዛ ደህና ነህ እያለች ትጠይቀዋለች። ዳንኤል ግን ለምን እንኳን እንደዚህ እንደሆነ አያውቅም። እሱም ባለቤቱ እንዳትጨነቅ በማሰብ እንቅልፍ እምቢ ብሎኝ ነው ብሎ ይዋሻታል። በዚህ ሰዓት በሌላ ከተማ ላይ ግን የዳንኤል ስም ለድግምት እየተጠቀሙትና እየደገሙበት እንደሆነ አልተረዳም። በዚህ ሰዓት ይደገም የነበረው በአንድ ጥቁር በሆነ ውሃ ውስጥ ጮክ እያሉ በሌላ ቋንቋ እየተናገሩ ዳንኤል ላይ ይመትቱ ነበር። ዳንኤል ከዚህ በፊት ሁል ጊዜም ቢሆን የእምነት ሰው ነበር። አሁን ላይ ግን መጠራጠርና መድከም ጀመረ። መጥፎ ውሳኔዎችን አስተላልፌ ይሁን ወይስ ሰውን አናድጃለሁ ወይስ እግዚአብሔር አንዳች ትምህርትን ሊያስተምረኝ ስለፈለገ ነው ይልና ያስባል። የሚያሳዝነው ነገር ግን ሶስቱም አይደለም። አንድ አርብ ምሽት ላይ ዳንኤል ለስራ በቢሮ ለብቻው ይቆያል። ከፊት ለፊቱ መጽሐፍ ቅዱስ ተገልጦ ተቀምጧል። ነገር ግን አይኖቹ ወለሉ ላይ ነው። ዳንኤል ስለ ኢዮብ እያሰበ ነበር። በኢዮብም ትዕግስት እየተደነቀ ያሰላስላል። እያሰብም እንደ ኢዮብ መኖር እጅግ በጣም ከባድ እንደሆነ ያስባል። ቀጠለና በመጽሐፍ ቅዱሳችን ላይ ከተጻፉት ጥቅሶች ኤፌሶን ምዕራፍ 6 ቁጥር 13 ወደ ጭንቅላቱ ይመጣል። እንዲህም ይላል፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ዳንኤል ግን ፈጽሞ የቆመ እንደሆነ አያስብም። ይልቁንስ ልክ በጥልቅ ባህር ውስጥ እንዳለና እየሰመጠ እንዳለ አይነት ሰው ስሜት ይሰማዋል። ከዚህ በኋላ አንድ መልእክት በስልኩ ተላለፈለት። ይህ መልእክት በጨለማው ዓለም ለብዙ ጊዜያት ሲጠበቅ የነበረ መልእክት ነው። የዳንኤልን ልብና እምነት የሚሰባብር፣ በዳንኤል ቢዝነስ ላይ ከፍተኛ ተጽዕኖ የሚያደርግና ዋና ከሚባሉ ኢንቨስተሮች አንደኛውና ዋነኛው ሰው ከቢዝነሱ እንደሚወጣ ነገረው። ምክንያቱም ልክ እንደ ግል ምክንያት ይመስል በእኔና በአንተ መካከል ምንም አይነት ችግር የለም በሚል ብቻ ሸፋፍኖ አለፈው። በነጋታው ሌላ ሰው ደውሎ ከሺዎች በላይ የሚያወጣ ንብረት እንደተያዘበትና እንዳልተለቀቀ አሳወቀው። የሚያሳዝነው ኢንሹራንስ እንኳን ሙሉ በሙሉ ወጪውን ሊሸፍንለት አልቻለም። ከዚህ በኋላ ዳንኤል አንድ ህልምን አየ። ይህ ህልም እጅግ በጣም ግልጽ ነበር። ዳንኤል በዚህ ስፍራ ላይ በአንድ የገበያ ስፍራ ውስጥ ራሱን ያገኛል። ይህ የገበያ ስፍራ ውስጥ ብዙ አይነት ዕቃዎች ተደርድረው ይሸጣሉ። ዳንኤልም ከነዚህ ዕቃዎች ውስጥ ለመግዛት እጁን ልክ ሲዘረጋና ያንን ዕቃ ሲይዘው ወዲያውኑ ወደ አመድነት ይቀየራሉ። ከዚህ በኋላ በህልም ውስጥ ከበስተጀርባው በኩል በሚያናድድና በትንኮሳ በሚመስል መልኩ የሚስቅ ሰው ድምፅ ይሰማል። ይህ ሳቅ ዳንኤልን ለመነጀስ እንደሆነ ያስታውቃል። ክፋትም በውስጡ አለ። ከዚህ በኋላ ዳንኤል ነቃ። ሲነቃ ግን እጆቹ እየተንቀጠቀጡ ነበር። ትራሱም በውሃ ስምጥ ብሎ ላብ በላብ ሆኗል። ዳንኤል የህልሙ ፍቺ አልገባውም። ይህ ህልም ሲፈታ ዳንኤል የነበረበት የገበያ ስፍራ ላይ የነበሩ ዕቃዎች በሙሉ አጋንንት የሰረቃቸው አቅራቦቶች ናቸው። አንድ የተለቀቀ በረከት ያ ሰው ጋር እንዳይደርስ አጋንንት በመሃል ገብቶ ያንን በረከት ይናጠቅና ይወስድ ነበር። በዚህ ሰዓት ዳንኤል ከኪሳራ ያለፈ ውድቀት ውስጥ መግባት ጀመረ። ልቡ ይከብድበታል። ይህ ዋነኛ ጠላት የፈለገው ዓላማ ነበር። አንድ ነገር ልንገራችሁ። አንድ ሰው ተስፋ መቁረጥና በተስፋ ውስጥ መሆን ካቆመ በኋላ በጥቂት ጊዜ ውስጥ ጦርነቱን እንደሚያቆመው ግልጽ ነው። ነገር ግን ዳንኤል በነጋታው መንቃት ጀመረ። በህልሙ ያየው ነገር ዝም ብሎ ነገር እንዳልሆነ ተረዳ። አንድ ሰው ወይም አንድ አካል እያጠቃው እንደሆነ ግልጽ ሆነለት። በማለዳም ተነስቶ መኪና ውስጥ ገብቶ ሬዲዮቹን አጥፍቶ በዝምታ ወደ ቢሮ ይነዳ ጀመር። በራሱ ዓለም ጭልጥ እንዳለ ያስታውቃል። ልክ ቢሮ ሲደርስም ረዳቱ በር ላይ ቆማ ትጠባበቀው ነበር። አለቃ፣ ማየት ያለብህ ነገር አለ በማለት ነገረችው። ወደ ቢሮውም ዘልቆ ሲገባ ጠረጴዛው ላይ አንድ ፋይል የሚመስል ወረቀት ተቀምጧል። በወረቀቱም ውስጥ ያለው ጽሑፍ ላይ አንዳች ኮንትራት ወይም ደግሞ ውል የሚመስል ነገር አለ። እዚህ ወረቀት ላይ የተጻፈው የዳንኤልን ልብ የበለጠ የሚያሳዝንና የሚሰባብር ነገር ነው። እንዲህም ይላል፣ ዳንኤል፣ የተሰጠህን አገልግሎት በአግባቡ የተወጣ አይመስለንም። በገበያም ቀዝቅዟል። ድርጅቱም ብዙ ኪሳራ ውስጥ እየገባ እንደሆነ ያስታውቃል። ምናልባትም በመሪነት ላይ ጥያቄዎችን ልናነሳ እንችላለን። ኃላፊነትህም እንደ ድሮ በአግባቡ የተወጣ አይመስለንም። ዳንኤል እጅግ በጣም ተረበሸ። ማን ይህንን ነገር ሪፖርት ሊያደርግ እንደሚችል ጠርጥሯል። ዋነኛ ተፎካካሪም እንዳለበት ያውቃል። ዳንኤል ግን አንድ ያላወቀው ነገር ይህ ያሰበው ተፎካካሪው በዋነኝነት በመንፈሳዊ ዓለም ላይ ጦርነት ያሳወጀበት ሰው መሆኑን ነው። ታዲያ የዚህን ቀን ምሽት ላይ ዳንኤል ሌላ ህልምን አየ። በዚህ ህልም ላይ አውላላ ሰፊ የሆነ ቦታ ላይ ጨለማ ሆኖ በዚህ ክፍል ውስጥ በተለያዩ ቀዳዳዎች ጥቃቅን መብራቶች አንጸባርቀው የሚገቡበት ስፍራ ነበር። ውሃ ሲንጠባጠብ ይሰማል። በክፍሉ መሃልም ላይ አንድ ረዘም ያለ ጠረጴዛ ተቀምጧል። ዙሪያውን ጥቋቁር ጥላ የሚመስሉ የሰው ቅርጽ ያላቸው ቆመዋል። ፊታቸው ግን አይታይም ነበር። በጠረጴዛውም ላይ መዓት የሆነ ገንዘብ፣ ብዙ ውሎች ከነፊርማቸውና የተለያዩ የድርጅቶች ምስል የሚመስሉ ወረቀቶች ተቀምጠውበታል። ዳንኤልም ቀረብ ብሎ ሲመለከት በጠረጴዛው መጨረሻ ላይ የራሱን ድርጅት ምልክት ተመለከተ። በተለያዩ ሰንሰለቶች ተጠምጥሞበታል። ከዚህም በኋላ አንዱ ጥላ ወደ ዳንኤል ቀረበ። ፊቱን ማየት አልቻለም። የዚህ ጥላ መቅረብም ዳንኤልን ከብዶታል። ታዲያ ይህ ጥላ ዝግ ባለና ጠንካራ በሆነ ድምፅ እንዲህ ሲል ነገረው። ይህ ንብረት ካሁን በኋላ የኛ ነው አለው። ዳንኤልም እጁን ዘርግቶ የገዛ ድርጅቱን ወረቀት ሊነካ ሲል በድንገት የማያውቀው አውሎ ነፋስ ወደ ኋላ ገፋው። ጥላዎቹ በጣም ሳቁበት። ወዲያውኑ ዳንኤል ነቃ። ልቡ እጅግ በጣም እየመታ ነው፣ ደንግጧል። ባለቤቱም ቀስ አርጋ እያሻሸችው ሌላ ህልም ተመለከትክ አለችው። ዳንኤልም አዎ፣ ነገር ግን ይህ የእውነት የሆነ ይመስል ነበር አላት። በነጋታውም ዳንኤል መጽሐፍ ቅዱሱን ከፍቶ ማንበብ ጀመረ። ትንቢተ ኢሳይያስ ምዕራፍ 59 ከቁጥር 19 ጀምሮ ከፈተና አነበበ። እንዲህም ይላል፣ እርሱ የእግዚአብሔር ነፋስ እንደሚነዳው እንደ ጎርፍ ፈሳሽ ይመጣልና በምዕራብ ያሉት የእግዚአብሔርን ስም በፀሐይም መውጫ ያሉት ክብሩን ይፈራሉ ይላል። ይህ ጥቅስ የዳንኤል ልብ ውስጥ ዘልቆ ገባ። ደጋግሞ ማንበብ ጀመረ። ልክ እግዚአብሔር አምላክ አንዳች ነገር ሊነግረው እንደፈለገ ተሰማው። ለመጀመሪያ ጊዜ ዳንኤል የማይታሰበውን ለማሰብ ፈለገ። ቢዝነሱ በማጣትና በኪሳራ ውስጥ የገባው በሱ ብቃት ማነስ ሳይሆን ይልቁንስ አንዳች ጥቃት እየደረሰበት እንደሆነ ተሰማው። የዚህም ችግር መፍትሄ አዲስ ንድፍ መንደፍ ብቻ እንዳልሆነ አወቀ። ጦርነትን ማሸነፍ እንደሆነ ገባው። ይህ ጥያቄ በልብ ውስጥ እየገነነ እንደመጣ እሁድ ቀን ደረሰና ዳንኤል በእጁ መጽሐፍ ቅዱሱን ይዞ ወደ ቤተ ክርስቲያኑ ገባ። በዚህ ሰዓት ዳንኤል አንዳች መልስን የሚፈልግ ነፍስ ነው። በዕለቱ ተጋባዥ እንግዳ ነበር ቤተ ክርስቲያኒቱን የሚያስተምረው። የዚህ ተጋባዥ እንግዳ ድምፁ ያስፈራል። እንደ ሌሎቹ ሰዎች አልነበረም። ከዚህ ተጋባዥ እንግዳ የወጡ የመጀመሪያ ቃላቶች ሙሉ ጉባኤውን አስደነገጠ። ያልተለመደ ነገርንና ሚስጥራትን ማካፈል ጀመረ። እንዲህም ሲል ተናገረ። እኔ በድሮ ሕይወቴ ብዙ ቢዝነሶችን እረግም ነበር። የብዙ ሰዎችን ገቢና የገቢ ምንጭም ስረግም ኖሬያለሁ።
አንዳንድ ድርጅቶች ከተወሰነ ጊዜ በላይ ማገልገል እንዳይችሉ ይከፈለኝና አደርገውም ነበር። አንዳንዶች ደግሞ ከተወሰነ ገቢ ጣሪያ በላይ ጥሰው እንዳይሄዱ አስራቸዋለሁ። መሰዊያዬ ግን የእግዚአብሔር መሰዊያ አልነበረም። ይልቁንስ በጨለማ እስራት ውስጥ የነበርኩኝ ጠንቋይ ነበርኩ። ሰዎች በሙሉ ጸጥ ብለው በመደናገጥና በመገረም ስሜት ሰባኪውን ያዳምጣሉ። የዳንኤልም ልብ ይመታ ጀመር። ይህ ሰባኪ የሚያወራው ነገር በሙሉ ከዳንኤል ሕይወት ጋር የተያያዘ ነው። ልክ ይህ ሰው ተሰጥቶት የዳንኤልን ሕይወት እያነበበ ያክል ተሰማው። እንዲህም ብሎ ቀጠለ። እንድትረዱኝ እፈልጋለሁ። ዲያብሎስ መግቢያ በሮችን ያጠቃል። ስራ ደግሞ የአንድ ሰው በር ነው። አያችሁ፣ ዲያብሎስ የስራ የገቢና የድርጅታችሁን በር ልክ ሲመታ የእናንተን ተጽዕኖ የመምታት አቅም ይኖረዋል። እኔም በድሮ ዘመን ይህንን ስራ እሰራ ነበር። የሰዎችን ምንጭና ገቢ መዝጋት፣ የሰዎችን እምቅና ኃይለኛ የሆነ አቅም ፍሬ ከማፍራቱ በፊት መምታት ነበር ስራዬ። ይህን ሲሰማ ዳንኤል በእጅጉን ደነገጠ። ዳንኤል ውጊያው ከማን ጋር እንደሆነ በራለት። የሰባኪው ድምፅ ይበልጡን ጮክ እያለ መናገር ጀመረ። እንዲህም ሲል ጮክ ብሎ ተናገረ። አያችሁ፣ ምንም ይሁን ምን የትኛውም እርግማን ከኢየሱስ ደም ሊበልጥ አይችልም። እኔ ከዚህ በፊት ብዙ ህልሞችን እንድቀብር ይከፈለኛል። ነገር ግን እነዚህ ሰዎች በእግዚአብሔር ቃል ኪዳን ውስጥ ሲተሳሰሩና በእግዚአብሔር ቃል ውስጥ ሲሸሸጉ ኃይሌን ኃይል አልባ ያረጉታል። ከእንደዚህ አይነት ሰዎች ጋር ስገጥም እሞክራለሁ እንጂ በፍጹም አይሳካልኝም። እግዚአብሔር ከረጅም ጊዜ በኋላ ነው አግኝቶኝ እስራቴን በሙሉ የበጣጠሰልኝ። ዳንኤል ወደፊት ጠጋ ብሎ ትኩረት ሰጥቶ ይሰማል። አይኖቹ ከሰባኪው አይኖች ጋር ተቆላልፏል። ወዲያውኑ ከረጅም ወራት በኋላ ውስጡ የሚከብደው ነገር ሲነሳ ይሰማዋል። ማንኛውም ሰው ይደርስበት የነበረው ኪሳራ ሳይሆን ከአንድ ቦታ የሚላክ የጠላት ፍላጻና መንፈሳዊ ውጊያ እንደሆነ ተረዳ። የዚህም ጉዳይ መፍትሄ ሊሆን የሚችለው መንፈሳዊ ዓለም ላይ በሚሰራ ስራ እንደሆነ ተረዳ። ዳንኤል በመንፈሱ መቃጠል ጀመረ። ከዚህ በኋላ ምን መደረግ እንዳለበት ያስብ ጀመር። ይህ ስለ መቋቋም ብቻ ሳይሆን ስለ ማሸነፍ እንደሆነ አወቀ። በክርስቶስ ኢየሱስ በኩል ባገኘው ስልጣን መጽናትና መቆም እንዳለበት አወቀ። በሩንና ምንጩን የያዘበትን መስበር እንዳለበት አሰበ። በድንገት ሰባኪው ዝም አለ፣ በረጅሙ ተነፈሰ፣ እንዲህም ብሎ ተናገረ። ይህ መልእክት ለማን እንደሆነ አላውቅም፣ ነገር ግን እግዚአብሔር አንድ ነገር ይናገረኛል። በዚህ ጉባኤ ውስጥ ካላችሁት መካከል አንድ ሰው ቢዝነሱ በከባዱ ተመቷል። ጠንካራ የሆነ መንፈሳዊ ውጊያ ውስጥም ነው። አንተ ሰው እየተዋጋህ ያለኸው በስጋ ነው፣ ነገር ግን ውጊያው በስጋ አይደለም። እግዚአብሔር አንድ መልእክትን አምጥቶልሃል። ጠንክር፣ በርታ፣ ጹምና ጸልይ። ለ3 ቀናት ያክል በርህን ዘግተህ ጸልይ፣ እኔም ድብቁን ነገር አሳይሃለሁ ሲል ተናገረ። ዳንኤል ደነገጠ። ባለቤቱ ዞር ብላ አይን አይኖቹን ማየት ጀመረች። ሁለቱም ለነሱ እንደሆነ መልእክቱ ገብቷቸዋል። ሰባኪው የዳንኤልን ስም መጥራት አይጠበቅበትም ነበር። ከዚህ በላይ ማረጋገጫ አይፈልጉም። ከዚህም በኋላ ፕሮግራሙ አለቀና ምሽት ላይ ዳንኤልና ባለቤቱ መነጋገር መወያየት ጀመሩ። በጋራም ጾም ጸሎት ለመጀመር ተስማሙ። ቀለል አድርገው ተነጋገሩ። ነገር ግን በመንፈሳዊ ዓለም ላይ ከባድ የሆነ ንቅናቄ ነበር። በጠላት ቀጠና ላይ ጦርነትን እያወጁ ነበር። ቀን ወሰኑና ያላቸውን ፕሮግራሞች በሙሉ ሰረዙ። ለአቅራቦት ብቻ ሳይሆን ለለውጥና ለነውጥ እንደሚጸልዩ ተነጋገሩ። ረዳቱም ደውሎ ነገራት። ለሚቀጥሉት 3 ቀናት በሥራ ገበታዬ ላይ ልገኝ አልችልም አላት። ያሉትንም ቀጠሮች በሙሉ በእነዚህ 3 ቀን ውስጥ እንድትሰርዝ ነገራት። አንድ ክርስቲያን ጾም ጸሎት በእግዚአብሔር ፊት ሲጀምር ወዲያውኑ አየሩ ይለወጣል። የመጀመሪያው የጾም ጸሎት ቀን አለ። በዚህ ሰዓት የዳንኤል ተቀናቃኝ የሆነው ወደ አስጠነቆለበት ጠንቋይ ደውሎ ነገሮች በሙሉ ያቆሙ ይመስላሉ፣ ሁሉም ነገር ወደ ታች እየወረደብኝ ነው ሲል አቤቱታውን ለደጋሚው ነገረው። ወዲያውኑ ደጋሚው ምን እየተከሰተ እንደሆነ ተረዳ።
አያችሁ፣ ጾም ማለት አንድ ሰው ምግብን አለመብላቱ ብቻ አይደለም። ይልቁንስ ስትጾሙ በንጹህ ልብ የምትጾሙ ከሆነ በጠላት ቀጠና ላይ ረሃብን ታውጃላችሁ። አንድ ሰው መጾም ሲጀምር የበለጠ የእግዚአብሔርን ድምፅ አጥርቶ መስማት ይጀምራል። ዳንኤልም ሳያውቀው ወደ እግዚአብሔር ድምፅ እየተጠጋ ነበር። በየቀኑ እየጾሙ ለሰዓታት ይጸልያሉ። ታዲያ የመጨረሻው የጾም ቀን ደረሰ። በዚህም ቀን አንድ የማይረሳ ህልምን ዳንኤል ለሶስተኛ ጊዜ ተመለከተ። በዚህ ህልም ላይ አጋንንት እንዴት ዳንኤልን ማግኘት እንደቻለ ተገለጠለት። አንድ ሰው ዝቅ ብሎ ለአንድ የአጋንንት መሰዊያ ሲሰግድ አየ። በዚህ መሰዊያው ላይ አንድ የመስማማት የውል ወረቀት ነበር። በዚህ ወረቀት ላይ የሰውየው ስምና ፊርማ ነበር። ወዲያውኑ ዳንኤል ይህ ሰው ማን እንደሆነ ተመለከተ። በህልሙም ላይ ፊቱን አየው። ወዲያውኑ ዳንኤል ስለ ህልሙም እያሰለሰለበት በነበረበት ሰዓት አንድ ጥቅስ ወደ አይምሮ መጣ። ለካስ ዳንኤል ከዚህ ሰው ጋር አላስፈላጊ ግንኙነት ነበረው፣ ጓደኝነትን ጀምሮ። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እንዲህ ሲል ይናገራል። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና፣ ብርሃን ከጨለማ ጋር ምን ኅብረት አለውና የሚለው ጥቅስ ወደ ዳንኤል አይምሮ መጣ። ይህ ሰው ከዳንኤል ጋር ከተፈራረመ በኋላ አንዳች የጥልቁ ሥራ እንደሰራ አወቀ። ዳንኤል ሳያቅም አንዳች የጨለማ በር በድርጅቱ ላይ እንደከፈተ ገባው። ይባስ ብሎ አንድ ነገር ትዝ አለው። በዚህ ግንኙነት ላይ እንዳልጸለየና ይህንን ውል ሲፈራረም ምንም የእግዚአብሔርን ፍቃድ እንዳልጠየቀ አስታወሰ። በሚያሳዝን ሁኔታ ይህንን ጸሎት ያልጸለየበት ምክንያት እጅግ በጣም ጥሩ የሆነ ውል ያ ሰው ስላቀረበለት ነው። ይህንን በመፈራረሙ ምክንያት ዲያብሎስ በድርጅቱ ላይ መሬትን እንዳገኘ አወቀ። ዳንኤል ጊዜ ሳያጠፋ ወዲያውኑ ባለቤቱን ቀስቅሶ ሁሉንም ነገር ነገራት። ወዲያውኑ ሁለቱም ተንበርክከው በዳንኤል አለመታዘዝና በዳንኤል ስህተቶች ምክንያት በተፈጠረው ነገር በእግዚአብሔር ፊት ንስሐ ገቡ። ከዚህ ሰው ጋር የተፈራረመው ለ3 ወራት ብቻ ነበር። ወዲያውኑ ረዳቱ ጋር ደወለና ያንን ኮንትራት እንድትሰርዘው ነገር። በናጋታውም ወደ ሥራ ሲመለስ ሰውነቱ እጅግ በጣም ደክሞ ነበር። ነገር ግን መንፈሱ እጅግ በጣም ጠንካራ ነበር። ለምን እየተጠቃ እንደነበር ገብቶታል። እግዚአብሔርም ኃይልን አስታጥቆታል። በማለዳም ወደ ቢሮ ከገባ በኋላ መጽሐፍ ቅዱሱን ከፈተ። እግዚአብሔርም ዳንኤል በሚጾምበት ወቅት የሰጠውን ቃል ከፈተ። መዝሙረ ዳዊት ምዕራፍ 35። ወዲያውኑ ይህንን ቃል እየደጋገመ በማንበብ በሕይወቱ ላይ፣ በድርጅቱ ላይና በቤተሰቡ ላይ ማወጅ ጀመረ። እንዲህም ይላል፣ አቤቱ የሚበድሉኝን በድላቸው፣ የሚወጉኝንም ተዋጋቸው። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነሳ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎሳቆሉም፣ ክፋትን በእኔ ላይ የሚያስቡ ይፍሩ፣ ወደ ኋላቸውም ይበሉ እያለ ሙሉ ምዕራፉን ደጋግሞ ያውጅ ጀመር። በእያንዳንዱ የምዕራፉ ቁጥር ድምፁ እየጨመረ መጣ። ዳንኤል በላዩ ላይ የመጣውን ውጊያ በሙሉ በመንፈሳዊ ዓለም በክርስቶስ ደም ማሸነፍ እንደሚችል በራል። ይህንንም ውጊያውን እያደረገ አራተኛ ቀን ላይ ደርሷል። እጆቹንም ወደ ሰማይ ዘረጋ። በተቆራረጠ ድምፅና እንባ በሞላው ዓይን እንዲህ እያለ አወጀ። በኢየሱስ ክርስቶስ ስም በእኔ ላይ የታወጁ መርገሞች በሙሉ የተሰባበሩ ይሁኑ። በዚህ ስራና በዚህ መስሪያ ቤት ውስጥ የታወጁ የጠላት አሰራር፣ ጥንቆላና አዋጆች በሙሉ በኢየሱስ ክርስቶስ ደም የተሻሩ ይሁኑ። የትኛውም የጨለማ ሥራ በእኔም ላይ ሆነ በድርጅቴ ላይ እንዳይሰራ በኢየሱስ ክርስቶስ ስም አዘዝኩ። ይህንን ያወጁ አፎች በሙሉ ይደናበሩ። በሚገርም ሁኔታ ዳንኤል ይህንን ጸሎት እየጸለየ ባለበት ሰዓት እያንዳንዱ ነገር በመንፈሳዊ ዓለም ላይ ያላቸው ነገሮች በሙሉ ታትመው እየተፈጸሙ ነበር። ከዚህ በኋላ ወዲያውኑ ዳንኤል በውስጡ የእግዚአብሔር ሰላም ተሰማው። ወዲያውኑ ብዙ የሥራ ዕድሎችና መልእክቶች ወደ ዳንኤል ይጎርፉ ጀመር።
የቆዩና የጠፉ ደንበኞችም ወዲያውኑ መመለስ ጀመሩ። አንዳንዶቹ እንዲሁም ዳንኤልን ይቅርታ ይጠይቁታል። ከጠበቀውና ከሚያስፈልገው በላይ የሆኑ ስራዎች ወደሱ መምጣት ጀመሩ። በተቃራኒው ዳንኤል ላይ ያስመተተው ሰው ደግሞ በስራውና በግል ሕይወቱ ላይ የማይወጣው ጥምጣም ውስጥ ገባ። ብዙ ክሶች ተመሰረቱበት፣ ብዙ ዕዳዎች ውስጥ ተዘፈቀ። ዳንኤል ለዚህ ሰው ምላሽ መስጠት አላስፈለገውም ነበር። ምክንያቱም ደግሞ እግዚአብሔር ምላሽ እየሰጠው ነበር። አንድ ነገርን እንድታውቁ እፈልጋለሁ። በፍጹም በፍጹም ውጊያችን ከደምና ከስጋ ጋር አይደለም። የእኛ መሳሪያ ሊሆን የሚገባው መጾም፣ መጸለይና የእግዚአብሔርን ቃል በሕይወታችን ላይ እንዲሆን ማወጅ ነው። ያኔ ጦርነቱም ማጥቃቱም ይዞራል። ዳንኤልን አንድ ነገር መረዳት ችሏል። እግዚአብሔር ከጎኑ ከቆመ ማንኛውም ጥምጣም፣ የትኛውም ጥንቆላና የጨለማ አሰራር እርግማንም ጨምሮ እንደማይሰራበት አወቀ። እግዚአብሔር ከእናንተ ጋር እስካለ ድረስ ጠላት ምንም አይነት አቅም የለው። እያንዳንዱ ክርስቲያን መንፈሳዊ ውጊያ አለበት። የፈለገ ጠንካራ፣ የፈለገ ለእግዚአብሔር የቀረባችሁ ሰዎች ብትሆኑም መንፈሳዊ ጦርነት የማይቀርልን ነገር ነው። ምክንያቱም እግዚአብሔርም በቃሉ አሳውቆናል። መንፈሳዊ ጦርነትና ውጊያ ተረት ተረት አይደለም። ሕይወትና ስራ በመንፈሳዊ ዓለም የሚመሩ ነገሮች ናቸው። የእግዚአብሔርን የዕቃ ጦር እንድንታጠቅ ይሁን። ደግሞም በእግዚአብሔር ደም እየተሸፈንን እንሁን። አንድ አስፈላጊና ወሳኝ የሆነ ጥያቄ ልጠይቃችሁ። እባካችሁ ትኩረት ሰጥታችሁ የምታደርጉትን በሙሉ አቁማችሁ እንድትሰሙኝ እፈልጋለሁ። እንደዚህ አይነት ተመሳሳይና ተደጋጋሚ የሆኑ ሁኔታዎች በሕይወታችሁ ቀርበዋል። ምናልባት በሕይወታችሁም በስራችሁም እየተጋፈጣችሁት ያለው ነገር ምድራዊ መፍትሄ የሚያሻው ቢመስላችሁም ነገሩ መንፈሳዊ ሊሆን ይችላል። ክህደቶች፣ ድንገተኛ የሆኑ ኪሳራዎች፣ ወጪዎችና ምክንያት አልባ የሆኑ ነገሮች። እንደዚህ አይነት ነገሮች በሕይወታችሁ ከተደጋገመ ልክ እንደ አጋጣሚ እንዳትወስዱ። ይልቁንስ በመንፈስ ዓለም የሚወረወሩ ጥቃቶች ናቸው። እነዚህን ነገሮች ለማሸነፍ ከፈለጋችሁ መንገዱ አንድ ብቻ ነው። እሱም በጉልበታችሁ በመንበርከክ ማሸነፍ። የእግዚአብሔርን የጦር ዕቃ ሙሉ በሙሉ ልበሱ። ሌባው የእናንተን ነገር ሊሰርቅ፣ ሊያርድና ሊያጠፋ ነው የሚመጣው። እንደዛ እንዳያረግ መዋጋት የእናንተ ፋንታ። ይህን ሁሉ ማድረግ የምትችሉት ኃይልን በሚሰጣችሁ በክርስቶስ ኢየሱስ ነው። የራሳችሁ የሆነን ነገርና የተሰረቀባችሁን ነገር ድጋሚ አስመልሱ። ይህን ሰምታችሁ ማንገራገር የለባችሁም። ወዲያውኑ ጾም፣ ጸሎት አውጁ። እግዚአብሔር ከእናንተ ጋር ከሆነ ማን ሊቃወማችሁ ይችላል? ደግሞም ሰሚዎች ብቻ ሳይሆን አድራጊዎችም ሁኑ። መጽሐፍ ቅዱስ በያዕቆብ ላይ ይህንን ይነግረናል። በእግዚአብሔር ሕልውና ውስጥ ተደበቁ። በእግዚአብሔር ቃል ውስጥ የእግዚአብሔርን ድምፅ ፈልጉ። በእናንተ ላይ የተሰራ የጨለማ ስራና ሰንሰለቶችንም በጣጥሱ። ባለመስካሪውን ዳንኤልን፣ ኢዮብን ያስመለጠ አምላክ እናንተን ማስመለጥ አይከብደውም። የፈራረሰ ቤታችሁን፣ የፈራረሰ ገቢና ምንጫችሁን ይመልስላችኋል። በጤናም በኩል ቢሆን አስመልሱ። በጦርነት ውስጥ እስክትወጉና እስክትቆስሉ ድረስ አትጠብቁ። ጦርነቱ እየተካሄደ ሊሆን ይችላል፣ ነገር ግን አሸናፊው የታወቀና የተለየ ነው። እግዚአብሔርን ይዞ የሚሸነፍ በፍጹም የለም። አንድ ነገር ልጨምርላችሁ እባካችሁ፣ ይህንን ምስክርነት ሰምታችሁ እንድታቆሙ አይደለም የነገርና፣ ይልቁንስ በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ እንዲህ ሲል ይናገራል። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ስለዚህ ሰሚዎች ብቻ ሳትሆኑ አድራጊዎችም እንድትሆኑ አበረታታችኋለሁ። በእምነታችሁ ጽኑ። በመንፈሳዊ ዓለም ላይ ጦርነቱን አወጁ። እግዚአብሔር ጦርነቱን እንዲዋጋላችሁ አድርጉ። ወዲያውኑ ጾም ጸሎትን አውጁ። ይህንን ከሰማችሁ በኋላ ለውሳኔ ልባችሁ እንዲበረታታ እላችኋለሁ።